እነዚህ ሰዎች በግልጽ ሰይጣናዊ ስራ ነው የሚሰሩት። እኛ የ social media ተጠቃሚዎች እነሱን አጀንዳ እያስፈጸሙ ነው። እኔ በቃ እግዚአብሔር ነኝ። በግልጽ እኔ እግዚአብሔር ነኝ። ሰላም ሰላም፣ እንደምን ቆያችሁ ውድ የዳሎል Entertainment YouTube channel ቤተሰቦች፣ እኔ ኑቲ ነኝ። እንግዲህ ዛሬ ቅዳሜ ነው። ቅዳሜ ደግሞ ምናችን ነው? መዝናኛ ቀናችን ነው። ስለዚህ በዚህ ቀን ማዘን፣ መከፋት፣ መጨነቅ፣ መደበር የተባሉ ድርጊቶች በፍጹም የተከለከሉ ናቸው። ስለዚህ ባለን የተደሰትን የሌለንን ደግሞ ለመሙላት እየለፋን እየታገልን ቀናችንን በደስታ በአግባቡ እናሳልፍ ለማለት ነው። So ዛሬ ምንድን ነው ይዤ የመጣሁት? አንድ የምናወራበት ርዕሰ ጉዳይ አለ። ከዛ በኋላ አዲሱን የፋሲል ደሞዝን ሙዚቃ ጋብዛችኋለሁ። በተለይ ከሀገር ውጭ ላላችሁ ከ comment ኣችሁ ልጀምር፣ እንደተለመደው ከ comment ኣችሁ ልጀምርና የመጀመሪያው comment ያው የሁላችሁም ጥያቄ ሊሆን ይችላል ብዬ ስላሰብኩኝ አንዳንድ comment ኦችን አምጥቻለሁ። የመጀመሪያው comment dorm ብቻህን እንዲህ፣ dorm ብቻህን እንዲህ ያለች ልጅ አለች እና ያው ኢትዮጵያ ውስጥ እንደሚታወቀው ዩኒቨርሲቲ ውስጥ ስድስት ወይ ስምንት ሰው ነው ምናምን የሚኖረው፣ 10ም ሰው ሊሆን ይችላል። እና አንተ ለምንድን ነው ብቻህን ሁሌ የምትሆነው ካላችሁኝ ብዙ ጊዜ ቪዲዮ የምሰራው ቅዳሜ ዕለት ነው እና ያው ብዙዎቹ ደግሞ የዚህ dorm አባላት የአዲስ አበባ ልጆች ናቸው። ካምፓሱ ያለው አዲስ አበባ ነው። ስለዚህ ቤታቸው ይሄዳሉ። ቅዳሜና እሑድ weekend ቤት ያሳልፋሉ። እኔ ደግሞ የሸገር ልጅ አይደለሁም። ለዛ ነው እና ጓደኞቼ አሉ dorm፣ እኔ ብቻ አይደለም ያለሁት ለማለት ነው። ሌላኛው comment አንተ YouTube ግን ከትምህርት ጋር አይሻማም ወይ? ከትምህርት ጋር አይሻማም ይባላል? ከጥናት ጋር አይሻማም ነው። Okay፣ እሺ፣ አይሻማም። መልሱ አይሻማም ነው። ምክንያቱም ያው ቅዳሜ ዕለት ነው ብዙ ጊዜ ቪዲዮ የምሰራው፣ በየሳምንቱ ነው እና እቺን ሰዓት ብቻ ነው የምጠቀመው ለዚህ YouTube ስል እቺን ሰዓት ብቻ ነው የምጠቀመው። ሌላውን ሰዓት በማጥናትና በመማር ነው ማሳልፈው። ስለዚህ ጊዜን አይሻማብኝም። የጀመርኩ ሰሞን ትንሽ አስቸግሮኝ ነበር፣ ግን አሁን manage አድርጌዋለሁ ትላለህ። አይሻማብኝም። ሶስተኛውና ዛሬ የማወራበትን ርዕሰ ጉዳይ ምክንያት የሆነው comment አለ። አንተ ልጅ ዮናታን ሲሰደብ ያዙኝ ልቀቁኝ ብለህ አሁን አራት መስጊድ ሲቃጠል ምን ነው ዝም አልክ ያለኝ ሰው አለ። እና ቪዲዮ ስላልሰራው አላዘንኩም ወይም አልተከፋውም፣ በተፈጠረው ነገር አላዘንኩም ማለት አይደለም። ሙስሊም ጓደኞቼ በዚህ አጋጣሚ ያው አንዴ እንደዚህ አይነት ነገር ውስጥ ከገባ ሁሌ ማውራት አለብና ይቅርታ ይቅርታ፣ ትክክል ነው ወንድሜ። ዛሬም ስለሱ ነው ማወራው። ዛሬም ስለሱ ከሱ ጋር የተያያዘ ነገር ነው ማወራው እና ሁሉም ኢትዮጵያዊ አዝኗል በዚህ ነገር። እኔም አዝኛለሁ በጣም ከሌላው ጊዜ በተለየ መልኩ። እንደውም መስጊድ ብቻ ሳይሆን እዛ አካባቢ ያሉ የሙስሊም ነጋዴዎች ሱቆች ሁላ ተቃጥለዋል ምናምን ሞጣ ማለት ነው። ስለዚህ በዛ ነገር በጣም አዝኛለሁ። ሙስሊም ጓደኞቼ የሀዘናችሁ ተካፋይ ነኝ እንደ ሁሉም ኢትዮጵያዊ ማለት ነው። ስለዚህ ነገር ምን ልታወራ መጣ ካላችሁኝ ደግሞ በዚህ ጉዳይ ያለኝን አመለካከት ልነግራችሁ ነው የመጣሁት እና ኢትዮጵያ ውስጥ ቤተ እምነቶች ምናምን ሲቃጠሉ አንድ ያልተረዳነው ነገር አለ። ምን መሰላችሁ? እስልምናን ወይም ክርስትናን ቤተ እምነቶችን በማቃጠል እና መጽሐፍ ቅዱስና ቁርአን በማቃጠል ማጥፋት እንደማይቻል የሚያቃጥሉ እና እንዲቃጠል የሚያደርጉ ግለሰቦች ራሳቸው ያውቃሉ። ይህንን ብዙ ጊዜ አንረዳም። እኛ አጀንዳቸው ሌላ እንደሆነ አንረዳም። ምን ለማለት ፈልጌ ነው? እስልምናን ለምሳሌ መስጊድ በማቃጠል ማጥፋት አትችልም። ቁርአንን በማቃጠል ማጥፋት አትችልም። እና እነዚህ ሰዎች ዋና አጀንዳቸው እስልምናን ለማጥፋት ወይም ሃይማኖቱን ለማጥፋት፣ ክርስትናን ለማጥፋት አይደለም ቤተክርስቲያንን የሚያቃጥሉት፣ ሌላ አጀንዳ አላቸው። እኔ እንደዚህ የሚያደርጉ ሰዎች እነዚህ ናቸው እገሌ እገሌ ምናምን ለማለት አይደለም የመጣሁት። አሁን ግን እኛ ራሳችን የ social media ተጠቃሚዎች የአጀንዳቸው ማስፈጸሚያ እና መጠቀሚያቸው ሆነናል። ለዛ ነው ዛሬ awareness ስለሚያስፈልግ ማለት ነው። እኔ የተረዳሁት ነገር ስላለ ነው። ምንድን ነው? እነዚህ ሰዎች ይህንን ስራ ሲሰሩ ቤተ እምነቶች እንዲቃጠሉ ወይም ደግሞ መስጊዶችና ቤተክርስቲያኖች እንዲቃጠሉ ሲያደርጉ ከኋላቸው የሆነ አጀንዳ አላቸው እና በ social media ን ደግሞ በጣም በጣም ይጠቀሙታል። አንድ ነገር ልነግራችሁ እፈልጋለሁ። ኢትዮጵያ ውስጥ ሁሉም ሰው ማለት በምችልበት ሁኔታ ወይም ደግሞ አብዛኛው ሰው፣ ትንሽ አንዳንድ ሰላም የማይፈልጉ ሰዎች፣ ዘረኞች ምናምን አሉ። ግን አብዛኛው ሰው ኢትዮጵያ ውስጥ ሰላማዊ ነው፣ ሰላማዊ ነው። ይህንን ነገር ተረዱልኝ። አንዳንዶች ደግሞ ትንሽ ሰዎች ያልኳችሁ እነሱ ናቸው። አሁን በጣም የነሱ ድምፅ በጣም ከፍ ብሎ ታይቷል። ለምንድን ነው እንደዚህ የሚሆነው ካላችሁኝ፣ positive አስተሳሰብ ያላቸው ሰዎች፣ የህዝቡን ትክክለኛ አኗኗር የሚያውቁ ሰዎች ብዙ ጊዜ social media ላይ ወጥተው ሲናገሩ አናይም። ብዙ ጊዜ negative አስተሳሰብ ያላቸው ሰዎች የራሳቸውን አስተሳሰብ በሰው ላይ ለመጫንና ተጽዕኖ ለመፍጠር social media ን በጣም ስለሚጠቀሙት ሀገሩ በሙሉ በዘረኛና ክፉ አስተሳሰብ ባለው ሰው እየተሞላ ይመስለናል ብዙዎቻችን። ግን እውነታው እንደዛ አይደለም። ኢትዮጵያ ውስጥ ህዝቡ አሁንም ሰላማዊ ነው እና እነዚህ ሰዎች social media ላይ እነሱ ድምፅ ከፍ ብሎ ታይቷል። ምክንያቱ ምንድነው? እኛ የእነሱ አጀንዳ አስፈጻሚ ሆነን እየሰራ ነው social media ላይ እና እኛ፣ እኔና እናንተ ማለት ነው። እኛ ስላችሁ እንዴት ነው የምንሰራው የሚለውን እናያለን። አሁን እንዴት ነው የምንሰራው? ስለዚህ እንዴትስ ይህንን ነገር መቀነስ እንችላለን የሚለውን እኔ እንደተረዳሁት የራሴ ግል አስተሳሰብ ነው። እንዴት እንደተረዳሁት እነግራችኋለሁ። አሁን ሁላችንም የሆነ difference አለን እኛ መካከል። ሰው እስከሆነን ድረስ ሁላችንም የሆነ difference አለን። እንኳን እኔና መንትያ ወንድም ቢኖረኝም difference አለን ሰው እስከሆነን ድረስ። ይህንን difference ግን manage ማድረግ ካልቻልን በጣም ወደ ከፋ ቦታ ነው የሚወስደን እና በ difference መካከል መቻቻልን ብዙ አላዳበርንም እኛ። ይህንን ክፍተት ደግሞ እነዚህ ሰዎች ይጠቀማሉ። ለኢኮኖሚያቸውም ሊሆን ይችላል፣ ለፖለቲካም ሊሆን ይችላል፣ ለምንም ሊሆን ይችላል፣ እነማንም ሊሆኑ ይችላል። ግን ይህንን ነገር ይጠቀማሉ እነዚህ ሰዎች እና ለዚህ ማስፈጸሚያ ደግሞ social media ን ይጠቀማሉ። ሰውን የሚያገኙት እዛ ስለሆነ ማለት ነው። Hate speech በመሰረቱ ወይም ደግሞ የጥላቻ ንግግር የሚያደርጉ ሰዎች ከእናንተ ጥሩ feedback እንደማያገኙ ያውቃሉ። ጥሩ እናንተ እነሱን እንደማታመሰግኗቸው ወይም ደግሞ ጎበዝ ምናምን ብላችሁ እንደማታጨበጭቡና እንደምትሳደቧቸው ያውቃሉ። ግን ለምንድን ነው የሚያወሩት? እነሱ የሚያወሩት ነገር ለእነሱ የሆነ ጥቅም ስለሚያስገኝና የእነሱ አስተሳሰብ እስከ ተስፋፋ ድረስ እና ተጽዕኖ መፍጠር እስከቻሉ ድረስ እናንተ ምንም ብትሉ ግድ አይሰጣችሁ። እና ቤተ እምነቶች ሲቃጠሉ እኛ ያልተረዳነው ነገር ምንድን ነው? እስልምናን ወይም ክርስትናን ማጥፋት እንደማይችሉ ያውቃሉ እነሱ ሰዎች። ሌላ አጀንዳ ስላላቸው ግን difference ኣችንን manage ማድረግ ባልቻልን ህዝቦች ውስጥ ሆኖ የራሳቸውን አስተሳሰብ አምጥቶ እዚህ social media ውስጥ በማስገባት እና ብዙ ሰው share እንዲያደርገው በማድረግ አጀንዳቸውን ያስፈጽማሉ ማለት ነው እነዚህ ሰዎች። እኛ ደግሞ አንዱ አካል ሆነናል የዚህ። ቀላል example ላምጣላችሁ። አሁን ሰሞኑን በተፈጠረው ነገር ቤተ እምነቶች ሲቃጠሉ አራት መስጊዶች ተቃጥለዋል፣ ሱቆች ተቃጥለዋል፣ ሌላም ቤተክርስቲያኖች ተቃጥለዋል። ብዙ ቤተክርስቲያኖች ተቃጥለዋል። ቤተ እምነቶች ኢትዮጵያ ውስጥ መቃጠል ከጀመሩ ትንሽ ቆይተዋል። ኢትዮጵያ ውስጥ ህዝቡ religion ን የሚያስቀምጥበትን ቦታ ያውቃሉ። እና በምንድን ነው መግባት የምንችለው? Difference ኣቸውን በጣም ማስፋት የምንችለው በምንድን ነው? ቤተ እምነቶችን በማቃጠል እና ይህንን መርዝ የሆነ ወሬ social media ላይ በማስፋፋት ያውቃሉ። ስለዚህ አንድ ሰሞኑን ቪዲዮዎችን አይታችኋል social media ላይ። እኔ እዚህ ጋር ማላመጣበት ማላሳያችሁ ምክንያት አለ፣ እሱ እነግራችኋለሁ። እና ቪዲዮዎችን እኛ ሲመጡ social media ላይ አንድ ሰው እንደዚህ አይነት ቤተ እምነቶች በመቃጠላቸው ምናምን ስሜታዊ ሆኖ የሚያወራ ይመስልና ይመጣና ሲያወራ እኛ ያንን ቪዲዮ share እናደርጋለን። Share የምናደርገው ለመደገፍ አይደለም። ብዙዎቻችን share የምናደርገው ለመቃወም ነው። ለመቃወምም ቢሆን ግን share ስናደርግ የእነሱ አስተሳሰብ እየተስፋፋ እንደሆነ አንረዳም።
ሰዎቹ ሰይጣናዊ ስራ ነው የሚሰሩት። ሴጣናዊ ያለ ምክንያት አይደለም ያልኩት፣ የሰይጣን ትክክለኛው አሰራር እንደዚህ ስለሆነ ለመሰላችሁ ሰይጣን በጣም ግልጽ የሆነ ውሸት አይደለም የሚነግረን። ሰይጣን ሲመጣ ለምሳሌ የነ ሔዋንና አዳምን ታሪክ ከወሰድን ሔዋን እባቡ ወደ ሔዋን ጋር ሄዶ ይህንን ፍራፍሬ ከበላሽ ዓይንሽ ይበራል፣ እንደ እግዚአብሔር ትሆኛለሽ፣ እግዚአብሔር ደግሞ እንደሱ እንዳትሆኝ ብሎ ነው ይህንን ነገር አትብያለሽ ይላል። እዚህ ጋር እውነት አለ፣ ውሸት ብቻ እንዳይመስላችሁ እውነት አለ። Fruit ኡን ከበላች እውነትም አይኗ ይበራል። ከበላች በኋላ አይኗ በርቷል። ግልጽ ነው፣ እውነት ነው የሚነግራት። ግን ደግሞ ከዛ በኋላ ያለውን consequence አይነግራትም። እና እንደዚህ ነው የሚያወሩት ነገር። እናንተ ምንም ያክል ጠልታችኋቸው ምናምን እንደዚህ ብትሳደቡ የሚያወሩት ነገር የሆነ logic አለው። የሆነች part ላይ የሆነች እውነት ይናገራሉ። ያቺ እውነት ግን የምታጠፋ እውነት ማለት ነው። የምታጠፋ እውነት ሁሉ by the way ወደ ጥሩ መንገድ አይመራም። የምታጠፋ የሆነች የሰውን አብሮ የመኖር ባህል የምታጠፋ እውነት ይናገራሉ ከውስጥ logical የሚመስል፣ consequence ኡ ግን መጥፎ የሆነ፣ ውጤቱ መጥፎ የሆነ ማለት ነው። እንደዛ ይናገራሉ። እናንተ እየተቃወማችሁ share ባደረጋችሁ ቁጥር የእነሱ አስተሳሰብ ምን እየሆነ ነው? እየተስፋፋ ነው፣ እየተስፋፋ ነው። ባትደግፏቸውም፣ ብትቃወሟቸውም፣ ብትሳደቧቸውም የእነሱ አስተሳሰብ እየተስፋፋ ነው። ስለዚህ share የምናደርግ ሰዎች እንጠንቀቅ እባካችሁ። አጀንዳ ማስፈጸሚያ አንሁን። አሁን ቪዲዮዎችን እዚህ ጋር አምጥቼ ማላሳያችሁ፣ ጽሁፎችንም እዚህ ጋር አምጥቼ ማላሳያችሁ፣ እኔም በዚህ ጉዳይ እየተቃወምኩም ቢሆን የእነሱን አስተሳሰብ share ማድረግ ስለሌለብኝ ነው ማላመጣው። ምናልባት ይህንን የእነሱን አስተሳሰብ ምናምን አምጥቼ እዚህ ጋር ባመጣ ብዙ ሰው ሊያይልኝ ይችላል ቪዲዮዬን። ግን ስብዕና ከዝና ይበልጣል እና ዝና ሚሄድና የሚመጣ ነው። ስብዕና ግን ጸንቶ የሚኖር ነው። ስለዚህ አላደርገውም። ሌላው ደግሞ ምንድን ነው፣ ምን መሰላችሁ? እኛ ለምንድን ነው share የምናደርገው? ለምንድን የምንቃወም ይመስላችኋል? ወይም ለምን የእነሱ አጀንዳ ማስፈጸሚያ አካላት ለምንድን ነው የምንሆነው? ብዙ ጊዜ የምንጋለጠው ለምንድን ነው የሚለውን ስናይ የእኛን ልዩነት በትክክል መያዝ አልቻልንም እና አልዳበረም፣ በውስጣችን አልዳበረም። ከላይ ያለውን ፎቶ ለምሳሌ አይታችሁ ሊሆን ይችላል። እኔ እግዚአብሔር ነኝ እንዴት react እንደምታደርጉ አውቃለሁ፣ እንደዚህ አይነት ሰው ቢመጣ። እና ግን እንደዚህ አይነት difference ኦችን እንዴት አሁን እኔ እግዚአብሔር ነኝ የሚልን ሰው፣ እናንተ የምታመልኩት እግዚአብሔር እኔ ነኝ የሚልን ሰው እንዴት እንደምታዩት አውቃለሁ። ምን ያክል ምላሽ መጥፎ ምላሽ ልትሰጡ እንደምትችሉ አውቃለሁ። Actually እንደዚህ አይነት አስተሳሰቦች አሁንም አሉ። ወደ ዋናው point ይመለሳሉ። ጓደኞች ለምሳሌ አሉኝ እኔ። ወጣቱ by the way በጣም ተመራማሪ ሆኗል ከድሮ አንጻርና እኔ እግዚአብሔር ነኝ ሲል ሰው አንዴ በህይወቴ እኔ ያሳለፍኩትን past እና ወደፊት ምኖረውን future እኔ ብቻ ነኝ define ማድረገው፣ በቃ በእኔ ስራና በእኔ ስራ ብቻ ነው የኔ ህይወት የሚገነባው ብሎ የሚያስቡ ሰዎች እኔ የራሴው እግዚአብሔር ነኝ ብሎ ነው የሚያምኑት። ሌሎቹ ደግሞ እናንተ የምታመልኩት እግዚአብሔር ነኝ ብሎ ይመጣሉ። ኢየሱስ ነኝ ብሎ ይመጣል። ለምንድን ነው የሚሆነው? ተጽፏል። የተጻፈው ነው የሚፈጸመው። እና እንደዚህ አይነት አስተሳሰቦች ገና ይመጣሉ አሉ። እኛ ግን በሃይማኖት difference ብቻ ስንት ዓመት አንድ ላይ የኖርን ህዝቦች በሃይማኖት difference ብቻ social media ላይ አንዱ የአንዱን ሃይማኖት እየተሳደበ፣ አንዱ የአንዱን እምነት ቤተ እምነት እያቃጠለ ምናምን እንደዛ እንሆናለን። ምክንያቱም አልዳበረም፣ የ difference እንትናችን አልዳበረም። በክርስትና ኢየሱስ ለኔ ሞቶልኛል፣ እግዚአብሔር ነው አምላኬ ብለን እንደምታስበው በእስልምና የራሳቸው የሆነ አስተሳሰብ አላቸው፣ የራሳቸው የሆነ እምነት አላቸው። በዛ እምነት ላይ ከመጣችሁ ይሞታሉ ከፈለጉ። ያንን ማመን አለብን። Difference difference ነው። በቃ difference ን manage ማድረግ ያለብን። እኔ እግዚአብሔር ነኝ የሚሉ ጓደኞች አሉ ስላችሁ፣ ለምሳሌ የእነሱ አስተሳሰብ እንዳይበክለኝ ከእነሱ የሆነ ያክል ልርቅ እችላለሁ። ግን ደግሞ ለምን እግዚአብሔር ነኝ ያልክ ብዬ አልለውም። ምክንያቱም መብቱ ነው። መብት የሚባል ነገር አለ። መብቱ ነው። እኔ እግዚአብሔር ነኝ ሊል ይችላል። ሰዎቹን አጭበርብሮ፣ ሌላ ግለሰቦችን አጭበርብሮ ገንዘብ ካልተቀበለ፣ እስካልጎዳቸው ድረስ እኔ እግዚአብሔር ነኝ ሁላ ሰው ሊል ይችላል፣ መብቱ ነው። ስለዚህ እንደዚህ የሚል ሰው ራሱ ገና ይመጣል ብሎ መጽሐፍ ቅዱስ ላይ ተጽፎ ያንን መጽሐፍ ቅዱስ እያነበብን እኛ ደግሞ በሃይማኖት ልዩነት ብቻ ይህን ያክል difference ኣችንን ማስፋት የለብንም። ኢትዮጵያ ውስጥ የሙስሊሞች እና ክርስቲያኖች በጣም ተዋዶ ነው የኖሩት ለብዙ ዓመታት። ለምሳሌ እዚህ ቅርብ ቦታ መርካቶ ማየት እንችላለን። እንዴት እንደሚኖሩ እኔ ባሳያችሁ ደስ ይለኛል። አንድ ቀን ማሳያችሁ ይመስለኛል። እና ይህንን አብሮ የመኖር ባህላችንን ለማጥፋት የሚሰሩ ሰዎች፣ ሌላ ፖለቲካ ወይም ደግሞ ሌላ አጀንዳ ያላቸው ሰዎች እኛን እየተጠቀሙ ነውና እንጠንቀቅ። Share አናድርግ። የሚያወሩትን አስተሳሰብ ለመቃወምም ሆነ share አናድርግ። እንደዚህ አይነት ነገር ኢትዮጵያ ውስጥ እንዲፈጠር ካልፈልግን ማለት ነው። ካልፈልግን አንድ ሰሞኑን በዳሎ Entertainment Facebook page ኣችን ላይ የለቀቅነው አለ። እኔ ሙስሊም ነኝ፣ ክርስቲያን ጓደኛ አለኝ። እኔ ደግሞ ፎቶን ተመልክቱት ላይ እኔ ክርስቲያን ነኝ፣ ሙስሊም ጓደኛ አለኝ ብሎ ታግሮ ባጃጅ ላይ ሁለቱም ጽፎ አንድ ላይ እየሄዱ ያሉ የተነሳ ፎቶ ነውና እንደዚህ አይነት ፎቶ ሲለቀቅ በጣም ያስገርመናል ምናምን፣ ግን normal ነው። ኢትዮጵያ ውስጥ እንደዚህ ነው። ብዙ ሰው እንደዚህ ነው። እኔም ብዙ ሙስሊም ጓደኞች አሉኝ፣ ብዙ ክርስቲያን ጓደኞች አሉኝ። እንደዛ ነው በቃ አብረን ነው የምንኖረው እና ግልጽ ነው። እንደዚህ አይነት ነገር ሲኖር በጣም ብዙ አትገረሙ። ምክንያቱም በተለይ በውጭ ሀገር ያላችሁ ሰዎች ናቸው እና እንደዚህ ብትሆኑ ኢትዮጵያ ውስጥ እንደዚህ ነው። ተከባብረንና ተፈቃቅረን ነው ለስንት ዓመት የኖርነው። So ያልኩት ነገር ከገባችሁ፣ ዛሬ ያወራሁት ነገር ከገባችሁ፣ ምናልባት የሆነ point ያወራው ይመስለኛል እኔ እና ከተረዳችሁኝ ደስ ይለኛል። ከተረዳችሁ 50 ሰው ያልኩትን አስተሳሰብ ተረድቶኝ ትክክል ያልሆነ ነገር ከተናገርኩም comment የሚያደርግ ሰው፣ በአግባቡ comment የሚያደርግ ሰው ቢኖር ደስ ይለኛል። So እንደዚህ ነው ዛሬ ቅዳሜያችንን የምናሳልፈው። ሌላኛው የፋሲል ደሞዝ አዲሱ ሙዚቃ ነው፣ ጋብዛችኋለሁ። ከዛ ውጡ፣ አስተሳሰብ ያዙትና ውጡ። ለማንኛውም ወደ ፋሲሌ እንገባለን። ፋሲሌ ጡት ያላወጣው ብቸኛው ሰው፣ ወደ ውጭ ሀገር ሄዶ በርገር በልቶ ጡት ያላወጣ፣ አነጋገሩን ያልቀየረ፣ accent ኡን ላይ ያልቀየረ ብቸኛው ሰው በጣም ስለሚመቸኝ ነው የሱን ጋብዛችሁ። እኔ ቻናል ላይ የሆነ መልእክት የሌለው ወይም ባህላችንን የማያሳይ ሙዚቃ አልጋብዝም። ዝም ብሎ የሚበላቀጡትን ምናምን አላሳይም።
መቼ ይሆን እናቴ ቤት ወደ አገር ቤት የምገባው? ብል ሰው የዓመቱን ሞኝ ግን የዕለቱን ሲባል ሲነገር ለነገ ስናስብ ይኸው ከሀገራችን እንደወጣን ቀረን።
ውጭ ሀገር እንዳለ ሰው ደግሞ act ሳደርግ አይ ለምን እንደሆነ አናውቅም። ብዙ እንደዚህ ነው በቃ። ባንወጣም የሆነ ሀገራችን ትናፍቀናለች ትላለህ።
አረ መቼ ይሆን ያሰብነው ሞልቶ ወደ ሀገራችን ምንገባው ከቶ? የሁላችንም ያቺ ደግ እናት እዚያ አይደለችም የኛ ሀገር ወዲያ ናት። አረ መቼ ይሆን ያሰብነው ሞልቶ ወደ ሀገራችን ምንገባው ከቶ?
የምገባ
የሁላችንም ያቺ ደግ እናት እዚያ አይደለችም የኛ ሀገር ወዲያ ናት።
እንደወጣው ቀረ ትላለህ እዚህ ቁጭ ብለህ።
እህት ያምሩብሻል ግን እንዲህ ደማምቅሽ ውበቱን ደፍቶብሽ ምነው በሀገር ላይ በሆንኩኝ እያለ ሁሌ።
አይዞህ ወዳጄ፣ 8 ደቂቃ ሙሉ ስለሆነ ይህንን በሙሉ react ማድረግ ይከብዳል። ገብታችሁ ሆፕ Entertainment ላይ ተከታተሉ። በዚህ ሙዚቃ ጉዳይ ያለኝን አስተሳሰብ ትንሽ ልንገራችሁና ኢትዮጵያ ውስጥ ያው ከኢትዮጵያ ወደ ውጭ ሀገር ስትሄዱ ጓደኞቼ ምናምን ምናምን ብቻ ግን ከኢትዮጵያ ውጭ ከወጣችሁ በኋላ ዘፈን ሁላ ትሰራላችሁ። ሀገሬ ናፍቀችኝ፣ ተራራው፣ ሸንተረሩ፣ ቤቱ፣ እሳቱ፣ ጭሱ፣ በቆሎው፣ ስንዴው፣ ጤፉ ምናምን ትላላችሁ ብዙዎቻችሁ። እና ከዛ በኋላ ግን ሀገር ቤት ከመጣችሁ በኋላ አንድ አንድ ቀን ሁላ ማደር ይከብዳችኋል። ገጠር ከሄዳችሁ በኋላ እንዴ ኔትወርክ የለም እንዴ፣ ወይኔ መብራት የለም፣ ኩራዝ በኩራዝ ላደር ነው፣ ወይኔ ውሃ የለም ምናምን ትላላችሁ። እና እንደዚህ እኮ ነው ታዲያ።
ምን ጠብቀህ መጥተህ ነበር ጀለሴ? እና ሀገሬ ናፈቀችኝ ምናምን ካላችሁ እንደዚህ ይህንንም ነገር expect አድርጋችሁ ነው፣ እኛንም አትረብሹ። እና ፋሲሌ ግን ምርጥ ኢትዮጵያዊ፣ ይመች ይመች፣ አንተ ትሻላለህ። ሌሎቹማ like ቁርስ ስበላ like፣ ራት ስበላ like እና right የምትለውን word በቃ ሸምድዶ እናንተ እኮ ሰልፍ ስትወጡ እናያለን ብዙ ጊዜ እና የምትናገሩት እንግሊዝኛ ያስቃል። ብቻ ብቻ እንደና እናንተን አይመለከትም። ሌሎቻችሁ በትክክለኛ ለሀገሬ ሰላም ያምጣ ብላችሁ እየጸለያችሁ ስንት ዓመት በስደት የኖራችሁ እና ለሀገራችሁ ትክክልም እውነትም ሰላምን የምትመኙ ምርጥ የሀገሬ ልጆች በሰላም ለሀገራችሁ ያብቃችሁ ብቻ ሳይሆን በሰላም እናንተንም በሰላም ሀገሬንም ሰላም ያርግና በሰላም ሰላም ላለባት ሀገር ያብቃችሁ እላለሁ። መልካም ቆይታ። Bye bye።